ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የወርሃ ጥር 30 ቀን የዕለተ እሁድ ዕለታዊ ጥንቅራችንን ይዘንላችሁ ቀርበናል። በጥንቅራችን ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል የፌቢላን ዘይት ፋብሪካ መርቀው በከፈቱበት ወቅት ንግግር አድርገዋል። አስገራሚ ሽልማትም ተበርክቶላቸዋል። እሱን እናደርሳችኋለን። እንዲሁም አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት አነጋጋሪ መረጃ አውጥተዋል። ለደህንነታችን እንሰጋለን ብለዋል። ዝርዝሩን ይዘናል። አቶ ሙስጠፌ መሐመድም ስለ ዶክተር አብይ ተናግረዋል። ምናሉ የሚለውን አካትናል። አብራችሁን ቆዩም። አቶ ልደቱ አያሌውና ኢንጂነር ይልቃል ከአርትስ ቲቪ ጋር ቆይታ አድርገው በርካታ ሀሳቦችን አንስተዋል። አቶ ልደቱ አያሌው አጠቃላይ ስላሉበት ሁኔታና ለመንግስት ምን አይነት እይታ እንዳላቸው ተናግረዋል። ለውጡን በተመለከተም ተስፋ ነበረኝ፣ ታስሬም ከተፈታው በኋላ ግን ተስፋዬም ስህተት እንደነበር ተረድቻለሁ ብለዋል። ለውጥ ሲመጣም የሰው ሳይሆን የተቋማት መሆን እንዳለበት የተናገሩት አቶ ልደቱ አያሌው ፖሊስ፣ ፍርድ ቤትና የመንግስት ሚዲያዎች ለውጥ አሳይተዋል ብለው እንደማያምኑ ገልጸዋል። የፍርድ ቤቱን ሁኔታ ካለፈው 27 ዓመት ጋር አነጻጽረውታል። ባለፈው 27 ዓመት ግፋ ቢል ለማስመሰል ይሞከር ነበር ያሉት አቶ ልደቱም አሁን ግን ሁሉን ነገር ፊት ለፊት ነው የሚያደርጉት ብለዋል። ፍርድ ቤት እኛ ብንለቅህም ፖሊስ አይለቅህም እንደሚሉ መረጃው እንዳላቸው አጋልጠዋል። ባለፉት 27 ዓመት ለአምስት ጊዜ ታስሬ ነበር ያሉት ፖለቲከኛው ያለፈውን ስርዓት ማስመሰል እንዲህ በማለት አስረድተዋል። ፍርድ ቤት ሳልቀርብ ሸዋሮቢት ለ50 ቀን ታስሬ ያለው፣ ከዚያ በኋላ ፍርድ ቤት ከቀረብኩ በኋላ በነፃ ለቀቀኝ። ነገር ግን ከ15 ቀን በኋላ መንግስት መልሶ አሰረኝ በማለትም በኢህአዴግ ዘመን ትክክለኛ ፍርድ አለ ማለት ባይቻልም ቢያንስ እንዳለ ለማስመሰል ሙከራ ይደረግ ነበር ብለዋል። አሁን ግን የኦሮሚያ ፖሊስና የፌዴራል መንግስቱም ይረካከቡሃል፣ በግልጽ ያመላልሰዋል ብለዋል። ፖሊስ ለአራት ጊዜ ያህል የፍርድ ቤቱን ትዕዛዝ እንደጣሰ ገልጸው ምክንያት ሲያቀርብም የበላይ ትዕዛዝ ነው ይል ነበር ብለዋል። ከድሮውም የአሁኑ ክስ ፈጠራነት ይበልጣል ያሉት አቶ ልደቱም እኔን ቄሮን አሳምጽሃል ብሎ መክሰስ ፍጹም ፈጠራ ነው ሲሉም ተናግረዋል። የመንግስት ሚዲያዎችን በተመለከተም በታሰርኩኝ ወቅት ዘመቻ ይከፍቱብኝ ነበር ብለዋል። ፍርድ ቤት ሳንቀርብም ወንጀለኛ ይሉኝ ነበር። እኛን የሚሳደቡ ሰዎችን ቃለ ምልልስ በማድረግ ስማችንን ያጠፉ ነበር ብለዋል። በተጨማሪም በህወሓት ጉዳይ ቃለ ምልልስ ካደረጉኝ በኋላ የሚፈልጉትን ብቻ እየቆራረጡ ይለቃሉ ብለዋል። እንዲሁም ከእስር ከወጣው በኋላ አንድም የመንግስት ሚዲያ ሊቀርበኝ የጠየቀኝ የለም ብለዋል። አሁን ካሉት ተቋማት የተሻለ ነፃ ሆኖ እየሰራ ያለው የሰብአዊ መብት ተቋም ብቻ እንደሆነ ገልጸዋል። ከቅርብ ጊዜ ወዲህም ዘመቻ እየተደረገብን ያሉት አቶ ልደቱም ልደቱንና ይልቃልን ካልገደልን ህወሓትን አላጠፋንም ማለት ነው እያሉ በሚዲያ ተናግረዋል። አሁንም ህይወታችን አደጋ ላይ ነው፣ የደህንነት ተቋሙም ጥበቃ ሊያደርግልን ይገባል በማለት ተናግረዋል። እኛም ዜጋ ነን፣ የፈለግነውን መጠየቅ መብታችን ነው። ደህንነቱም የመንግስት አገልጋይ አይደለም፣ የህዝብ ነው። ስለዚህም እኛን የመጠበቅ ኃላፊነት አለበት ብለዋል። እነሱም የሚፈልጉትን ተቃዋሚ ቤት ሰጥተው ጥበቃ መድበው መኪና ገዝተው መሳሪያ አስታጥቀው እያኖሩ እኛን የመንግስትን አስተሳሰብ አይደግፉም ብለው ወከባ እያደረሱብን ነው ሲሉ አቶ ልደቱም ከአርትስ ቲቪ ጋር በነበራቸው ቆይታ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም በቡሬ ተገኝተው የፌቢላን የዘይት ፋብሪካ ባስመረቁበት ወቅት ባለሀብቶች ሳይሆን ባለጸጎች እንሁን ሲሉም ተናግረዋል። ከበርካታ ቀናት መጥፋት በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የዘይት ፋብሪካውን ለመመረቅ በቡሬ ከተማ ተገኝተው ንግግር አድርገዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም በአማራ ክልል የቡሬም የተቀናጀ የአግሮ ኢንዱስትሪ ፓርክና የፌቤላ ኢንዱስትሪያል ኮምፕሌክስን መርቀው በከፈቱበት ወቅት ባለሀብቶች፣ ባለጸጋዎች፣ ፖለቲከኞች አገልጋይ እንሁን ብለዋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትሩ እንደተናገሩት ሀገራችን በርካታ ባለሀብቶች ቢኖሯትም ሁሉም ወደ በለጸገነት ደረጃም አልደረሱም ብለዋል። ባለሀብት ማለት ገንዘብ ያለው ማለት ሲሆን ባለጸጋ ግን ልብም ያለው ነው። ባለጸጋም ሰርቶ ያሰራል፣ አትርፎም ያካፍላል፣ ለወጣቶች ተስፋና ስራም ይሰጣል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድም። በዚህ መሰረት ፖለቲከኞች አገልጋይ፣ ባለሀብቶችም ባለጸጋ ከሆናቸው ኢትዮጵያን ማሻገር እንችላለን ብለዋል። ግዙፉን የዘይት ፋብሪካ ላስመረቁት ባለሀብት አቶ በላይነህ ክንዴና በቡሬም የተቀናጀም የኢንዱስትሪ ፓርክ ውስጥ ቀድሞ በመግባት እቅዳቸውን ተግባራዊ ያደረጉት አቶ ሙላት መንገሻም ትልቅ ምስጋና አቅርበዋል። ፍራፍሬም ወደ ውጭ ልከን ጭማቂ ማስመጣት የለብንም ያሉት ዶክተር አብይ ሰሊጥና ኑግ ወደ ውጭ እየላክን ዘይት ስንቀበል ኖረናል። ስለዚህም ይመስተካከል አለበትም። ወደ ብልጽግና ለመሸጋገር ግብርናን በተሻለ መንገድ እሴት ጨምረን መስራት አለብን ብለዋል። ከ700 በላይ እድሜ ያላት ቡሬም በንግድ እንቅስቃሴዋም ቀዳሚ እንደነበረች ያነሱት ጠቅላይ ሚኒስትሩም የቀድሞውን ታሪኳን አስጠብቃ ቀን ማቆየት ባለመቻላችን አሁን ላይ ወደ ኋላ መቅረታችንን ጠቁመዋል። አሁን የተጀመሩት ትላልቅ ስራዎች ግን ቡሬን ወደ ቀደመ ታሪኳም ለመመለስና ለማሳደግ ትልቅ አቅም መሆናቸውን ጠቁመዋል። ዛሬ ላይ ኢትዮጵያን ለማሳነስ የሚጥሩ ኃይሎች አሉ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህ ኃይሎች ባለፉት 3 ዓመታት ጥረት ቢያደርጉም አልተሳካላቸውም፣ በሚቀጥሉት ሺህ ዓመታትም አይሳካላቸውም ብለዋል። ከዚያ ይልቅ ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ ከሌሎች አገር ወዳድ ዜጎች ጋር በመሆን ትቀጥላለች ብለዋል። ኢትዮጵያን የምትወዱ በአንድ ልብ ስሩ፣ ኢትዮጵያን የምትጠሉና ለማፍረስ የምትጥሩ ግን የማይታሰብ የማይታለም ህልም መሆኑን አውቃችሁ ከዚህ ታላቅ ህዝብ ጋር በትብብር እንድትሰሩ እጠይቃለሁ ብለዋል። በምረቃ ስነ ስርዓቱም ላይ ፈረስ እንደለበሰም ከነሙሉ ዕቃው ስጦታ ተበርክቶላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ፌቤላም የዘይት ፋብሪካ በቀን 1.5 ሚሊዮን ሊትር የምግብ ዘይት የሚያመርት ሲሆን የሀገሪቱን የምግብ ዘይት አቅርቦት 60% የመሸፈን አቅም እንዳለው ተነግሮለታል። ኃላፊነቱ የተወሰነ የግል ኩባንያው ከምግብ ዘይት ምርት በተጨማሪም የሰሊጥ ማቀነባበሪያ፣ ሳሙናና የእንስሳት መኖ ያመርታልም ነው የተባለው። በባለ ሀብቱ አቶ በላይነህ ክንዴ የተገነባው ፋብሪካ 4.5 ቢሊዮን ብር ወጪ ተደርጎበታል። ለ3000 ዜጎች የስራ ዕድል ይፈጥራል ተብሎም ይጠበቃል። መረጃው የኢትዮጵያን ፕሬስ ነው። ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላችሁን ፍቅር መግለጻቸው ጥሩ ነው። አቶ ሙስጠፌ መሐመድም በሶማሌ ክልል ሀገራዊ ለውጡና ዶክተር አብይ አህመድን ለመደገፍ ጅጅጋ ከተማን ጨምሮ በ11 ዞኖችና ወረዳዎች የድጋፍ ሰልፍ ተካሂዷል። የሶማሌ ክልል ነዋሪዎችም ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላችሁን ፍቅር በራስ ተነሳሽነት ለመግለጽ ያሳያችሁት አንድነት የሚበረታታና የሚደገፍ ተግባር ነው ሲሉ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ገለጹ። ሀገራችሁን ኢትዮጵያን የምትወዱና የዶክተር አብይ አህመድ መንግስትን እየደገፋችሁ ያላችሁ በመሆኑ ልትኮሩና ልትደሰቱ ይገባልን ብለዋል። የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ዑመር ባደረጉት ንግግር እንደገለጹት የሶማሌ ሕዝብ የሚታወቀው በፌዴራል ስርዓቱ የማይደራደር በመሆኑ ከሌሎች ብሔር ብሔረሰቦች ጋር በፍቅርና በጋራ አብሮ የመኖር እሴቱን በማጠናከር የሶማሌን ሕዝብ አንድነት ከማይፈልጉ ቅጥረኛና ተላላኪ ከሆኑ ግለሰቦችና ቡድኖች በመጠበቅ ሁላችንም በፍቅርና በአንድነት ኢትዮጵያን ልናሳድጋት ይገባል ብለዋል። የተጀመረውን ሀገራዊም የብልጽግና ጉዞ ለማሳካት የብሔር ብሔረሰቦችን እኩልነትና አንድነት ለማረጋገጥ በሚከናወኑ ተግባራት ከዶክተር አብይ አህመድና ከመንግስታቸው ጎን በመቆም ሀገራዊም ኃላፊነታችሁን ልትወጡ ይገባል ሲሉም መልእክታቸውን አስተላልፈዋል። የክልሉም ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ በበኩላቸው ለውጡንና ዶክተር አብይ አህመድን በመደገፍ እንዲሁም ከዶክተር አብይ አህመድ ጎን በመቆም ሀገሪቱን ወደፊት እናሻግራለን ብላችሁ ከተለያዩ ቦታዎች በመምጣትና እዚህ በመገኘት ያላችሁን ፍቅርና አድናቆት በመግለጻችሁ ምስጋና አቀርባለሁ ብለዋል። ለተጀመረው ሀገራዊ ለውጥ የሶማሌ ሕዝብ ብዙም የህይወት መስዋዕትነትን ሲከፍል መቆየቱን በመግለጽ በቀጣይም የሀገሪቱን ሰላም፣ አንድነትና እድገት ለማፋጠን ሁሉም በጋራና በአንድነት በመሆን ዘብ ሊቆም ይገባል ብለዋል። ብልጽግና ማለት ስራ፣ እድገት፣ ፍቅርና አንድነት መሆኑን የገለጹት ኃላፊውም በተቃራኒው መንገድ ዝጉም፣ ስራ አትስሩም፣ የግለሰብንና የመንግስትን ንብረት አውድሙ የሚሉ አካላት የኢትዮጵያን አንድነት የማይፈልጉ ግለሰቦችና ቡድኖች ተልዕኮ በመሆኑ ሁሉም ዜጋ የጥፋት ኃይሎችን በማጋለጥ ሀገሩን ራሱንና ወገኑን ከጥፋት ሊታደግ ይገባል ብለዋል። በድጋፍ ሰልፉም አሸናፊ ሀሳብን እናራምዳለን፣ እንደ አይናችን ብሌን ዶክተር አብይን እንጠብቃለን፣ ጽንፈኝነትን አምርረን እንታገላለን፣ ብልጽግና የሁሉም ችግሮች መፍቻ ቁልፍ ነው፣ ከብልጽግና ጋር ስኬታማ እንደምንሆን አንጠራጠርም የሚሉ መፈክሮችን በመያዝ ድጋፋቸውን ገልጸዋል። በድጋፍ ሰልፉም ከ11 ዞኖችና ከሁሉም ከተማና ከገጠር ቀበሌዎች የተውጣጡ በርካታ ነዋሪዎች መሳተፋቸውን ከክልሉም መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።